ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ ወይ? ዛሬ ተመልሼ መጥቻለሁ። ከኤሊያና ጋር ነው የመጣሁት እና ዛሬ ፀጉር እንዴት አድርጌ እንደማስይዝላት አሳያችኋለሁ። ያው ቀላል የፀጉር አያያዝ ዘዴ አሳያችኋለሁ። የኤሊያና ፀጉር ይኸውላችሁ high porosity ነው። High porosity መሆኑ በህግ አረጋግጧል። የኤሊያና ፀጉር ይኸውላችሁ ታጥቦ እንደዚህ አይነት ፀጉር ነው፣ ደርቆ ማለት ነው። ሲታጠብ ማታ የታጠበ ፀጉር እንግዲህ እዩት፣ እንደዚህ ደርቋል ማለት ነው። እንዴት አድርጌ እንደማስይዝላት አሳያችኋለሁ። ዛሬ ይበጠራል። በደንብ አድርጌ አበጥሬ ተመልሼ እመጣለሁ ማለት ነው። እንደምታዩት ይኸው እንደዚሁ ልም ብሏል ማለት ነው። እስኪ ተመልሼ እመጣለሁ፣ አበጣጥሬው ተመልሼ እመጣለሁ ማለት ነው። Thank you። ያው የሀገር ልጆች፣ የኤሊያናን ፀጉር አበጥሬዋለሁ። ትናንትና የታጠበ ፀጉር ነው። የታጠበ ፀጉር እዩት ዛሬ ምን እንደሚመስል፣ ወዝ የለው ምን የለው፣ Butter cream ተቀብቷል። የ twisting butter cream ተቀብቶ ነው ያደረው። ይሄ ደግሞ ቅባቷን ሁሌ የምጠቀምላትን የኦሊቫ ቅባቷን ቀብቼዋለሁ። ጭቃ ቅባት ተቀብቶ እዩት ምን እንደሚመስል በጧት ሲፈታ ማለት ነው። እና በጣም moisturize አድርጌው ነበር ያደረው። እዩት በበነጋው ሲነሳ እንደዚህ ሆና። High porosity ፀጉሮች የሚባሉት እንደዚህ ናቸው። እዩዋቸው፣ ስሩን እዩት። ቅባት ተቀብቶ ቅባት የተቀባ አይመስልም። እዩት፣ እንደዚህ አይነት ፀጉሮች ናቸው high porosity የሚባሉት። ቅባት ተቀብተው ስራቸው ግን ቅባት የጠጣ የተቀቡ ቅባት ተቀብቶ የሚያውቁ ራሱ የማይመስሉ ፀጉሮች፣ ዛላውን እዩት እንዴት እንደሆነ እዩት ማለት ነው። እና እንደዚህ አይነት ፀጉሮች በጣም ከበድ ያለ butter cream ይፈልጋሉ ማለት ወይ ደግሞ ከበድ ያሉ ክሬሞችን ይወዳሉ ማለት ነው። Like እንደነ ኮኮናትን እንደዚህ እንደ butter cream ኦችን በጣም ይወዳሉ ማለት ነው። የኤሊያና ፀጉር እዩት። ዛሬ እንዴት አድርጌ እንደማስይዝላት አሳያችኋለሁ። ያው አያያዙን ታውቁታላችሁ፣ ግን እኔ ዛሬ ማሳየት የፈለኩት ምን መሰላችሁ ለእናንተ በተለይ ለእናቶች፣ ያ እችኛው እኮ የላትም። ይሄ ቅባት አለ። እኔ ምን አደረኩ መሰላችሁ? ይሄን ቅባት ብዙዎቻችሁ ወላጆች ከኔ ጋር ገዝታችሁታልና በጣም ቆንጆ እንደሆነ እየነገራችሁኝ ነው። ያልገዛችሁት ወላጆች ካላችሁ ግዙት። በጣም ቆንጆ ቅባት ነው። በተለይ ለልጆቻችሁ ግዙት። ለሁሉም አይነት ፀጉር ይሆናል እና high porosity ለሆኑ ፀጉሮች እንዴት አድርገን መጠቀም እንዳለብን ዛሬ ያሳያችኋለሁ። ይሄ ያለኝ ቅባቱ እና የ Jamaican black castor ዘይት ከ3 ዓመት ካለፋቸው፣ 3 ዓመት ካለፋቸው ወይ ደግሞ ትንሽም ከሆኑ ቺን ትንሽዬ የኦሊቫው ካላችሁ፣ ይሄ የኦሊቫ organic olive oil ካላችሁ for hair growth በጣም ለልጆች ፀጉር በጣም ቆንጆ ነው፣ effective ነው። እና እናደርጋለን መሰላችሁ ትንሽ ጠብታ የ Jamaican black castor ዘይት አድርጉበት። ይህንን ማለት እፈልጋለሁ። ትንሽዬ እቺ ትበቃኛለች ለኔ ማለት ነው። እና አድርጉበት እና ፀጉራቸው ላይ ፀጉራቸውን በምታስይዟቸው ሰዓት ላይ፣ በምታስይዙላቸው ሰዓት ላይ አስይዙበት ማለት ነው። እና እንደዚህ አድርገን እናቀላቅለዋለን። ስርስሩን ፀጉራቸውን ካስያዛችሁላቸውን በኋላ ከማስያዛችሁን በፊት አድርጉላቸው እንደዚህ ማለት ነው። ኤሊያና እንግዲህ ትንሽዬ ስለሆነች ትንሽ ታስቸግረኛለች እና እንደዚህ አድርጋችሁ ውስጥ ውስጡ ላይ አድርጉበት ፀጉራቸው ላይ ማለት ነው። እና ውስጡን ውስጡን ፀጉራቸውን ታስይዙላቸው ስትሉ አድርጉላቸው። ዛሬ ማስይዝላት አያያዝ ብዙዎቻችሁ ታውቁታላችሁ፣ ግን ይሄን አያያዝ በምታስይዙበት ሰዓት ላይ ብዙ ጊዜ እንደዚህ ነው። ብዙ ወላጆች ፀጉር ስናስይዝ እንደዚህ አጋጥመን ነው የምናስይዘው አይደለ? ልጆችን ፀጉር እንደዚህ አጋጥመን የምናስይዛቸውን style ኦች አትጠቀሙ። እሺ ሀገር ልጆች፣ በተለይ እንደ ኤሊያና ኤጅ ያሉ በአጠቃላይ የልጆች ፀጉር ላይ እንደዚህ ተጋጥመው እንደዚህ አንድ ሁለት ሶስት እየወሰድን የምናስይዛቸውን style ኦች አታስይዙ። በተለይ ፀጉራቸው እንደዚህ ይሄ ዳር ዳር ጋር ያለ ፀጉራቸው በጣም ይጎዳብናል። እነሱ አይነት አያያዞች ሹሩባ እንኳን ከሆነ ችግር የለውም። ከዚያ እንትን ወደዛ የምንወስደው ሹሩባ ማለት ነው። ማስያዝ ላይ በሚሆንበት ጊዜ ግን ሲሆን ይሄ ስብርብር ይላሉ። በኋላ ላይ እርግጠኛ ነኝ ካስያዝኩላት በኋላ ትረዱኛላችሁ ብዬ አስባለሁኝ። ከመካከል ላይ ከፍየዋለሁ እንደምትመለከቱት ከመሀል የተከፈለ ፀጉር አለ። ከዚህ ጋር እመጣለሁኝ እንደዚህ አድርጌ። ያው አመት በዓልም ስለሆነ ሙስሊም ሀገሬ ልጆች ለልጆቻችሁ hopefully እንደ idea ይሆናችኋል ብዬ አስባለሁ። ፀጉራቸውን ለማስያዝ ማለት ነው። ትጠቅማችኋለች። Anyways ትንሽም ብትሆን እንደ ሀሳብ ትጠቅማችኋለች። ብዙዎቻችሁ እናቶች በጨሌ የሚያዙ ሹሩባዎችን አሳይን እያላችሁኝ ነውና አሳያችኋለሁ። ያኔ ጨሌዎች ገዛዝቻለሁ፣ ብዙ ጨሌዎች። ልጆች ግን ከሚገርማችሁ የጨሌ ሹሩባ ጠሉብኝ፣ አይወዱም።
Can I have another ice cream?
እሰጥሻለሁኝ። እሺ፣ የጨሌ ሹሩባ አይወዱም፣ ለምን እንደሆነ አላውቅም። እንደዚህ አድርገን ትንሽ እናወፍራለን። እንደዚህ አድርገን እንደዚህ የሚመጡ ሹሩባዎችን ነው ማስይዝላት ማለት ነው። እና እሺ፣ እና ይሄንን አደርጋለሁኝ። ቆይ ኤሊያና፣ wait, wait። እንደዚህ አድርገን እንደዚህ እንደዚህ አድርገን እናስይዛለን ማለት ነው። እኔ የሚያስፈልገኝ ውሃ ያስፈልገኛል፣ የፀጉር ማስያዣ ጨሌ ያስፈልገኛል።
Twisting cream ያስፈልገኛል። Twisting cream ኦች እና hair butter እና twisting cream እዚህ ጋር የምትመለከቱት ማለት ነው። Hair butter፣ twisting cream እና ደግሞ የፀጉር ቅባት፣ ጭቃ ቅባት ያስፈልገኛል ማለት ነው። ተመልሼ እመጣለሁ። Thank you። ያው የሀገር ልጆች ተመልሼ መጥቻለሁ። እንደዚህ አድርጌ እንደዚህ አድርገን እንከፍለዋለን። ይሄኛውን ሹሩባ ሰርቻለሁ እንደምትመለከቱት። እንዴት አድርጌ እንደማደርገው ለትንሽ ደቂቃ አሳያችኋለሁ። ኤሊያና ፀጉሯ ላይ ባለፈው የሆነ product ጀምሬላት ሽበት ወጥቶባታል ብያችኋለሁኝ እና አለ ሽበቱ። አይታያችሁም? ይታያችኋል? እንጃ፣ ግን እዚህ ጋር ነው ሽበቱ። ሽበት አለባት ፀጉሯ ላይ ማለት ነው። እና ምን አደርጋለሁ መሰላችሁ ሀገር ልጆች፣ product ኡ ምን አይነት እንደሆነ እነግራችኋለሁ በሚቀጥለው እንደ እግዚአብሔር ፍቃድ ስለምመጣ ችግር የለውም። ቅባቴን ቅድም እንዳረኩት ማለት ነው ውስጥ ውስጡን ቅባቱን አደርግላታለሁ። ሁል ቀን እንደዚህ ፀጉራቸውን ካስያዝንላቸውም በኋላ ቅባቱን ሁል ጊዜ እናደርግላቸው ፀጉራቸው ላይ እንደዚህ አደርጋለሁ። ቅባቱን ካረኩ በኋላ ውሃ አለኝ። ይሄ ለብ ያለ ውሃ ነው የምጠቀመው። እንደዚህ አድርጌ ፀጉሯ ላይ አፈስበታለሁ ማለት ነው። እንደ ሁል ጊዜው ማለት ነው። ሁል ጊዜ ስናስይዝላቸው እንደምናስይዝላቸው ማለት ነው። እና ምን አደርጋለሁ? ይሄንን ቅባቱን ስርስሩ ላይ አደርገዋለሁ ማለት ነው። ኤሊታይ ኤሊያና በጣም ታስቸግራለች። ፀጉሯን ለመያዝ በጣም ነው የምታስቸግረኝ። እንዴት እንደማደርጋት አላውቅም። እንደዚህ አደርጋለሁ። ከዛ ያው ትንሽ እንትን ያስፈልገዋል፣ ማበጠር ያስፈልገዋል። ያው ለብዙዎቻችሁ በተለይ አሁን እቺ አመት በዓል ስለሆነ፣ ዛሬ የሙስሊሞች አመት በዓል ስለሆነ ይጠቅማችኋል ብዬ አስባለሁኝ እና እንደዚህ አደርጋለሁኝ። Butter cream አለኝ፣ የ twisting butter cream አለኝ። ይኸው እንደምትመለከቱት ማለት ነው። እንደዚህ አደርጋለሁ። ከስሩ ጀምሬ እስከ ዛለው አደርግበታለሁ ማለት ነው። በደንብ አድርገን እንትን ማድረግ አለብን እናጠጣው። በተለይ ከስሩ ጋር ስናደርግበት በኋላ ስንፈታው ባለፈው እንደ ቆሻሻ ሆኖ እንዳይዝብን ከስሩ ጀምረን እንደዚህ አደርገዋለሁ። ከዛ ምን አደርጋለሁ መሰላችሁ? ቅባት፣ የፀጉር ቅባት ጨምርታለሁ። አንዳንዶቻችሁ ዘይት ታደርጉበታላችሁ። ከዘይት ይልቅ ግን እንደዚህ high porosity ፀጉር ላላቸው ጭቃ ቅባት ነው ጥሩ። ጭቃ ቅባት በተለይ ይሄ ጭቃ ቅባት የምሬን ነው የምላችሁ፣ በጣም ብዙ ሰዎች ያመሰገኑኝ ጭቃ ቅባት ነውና Ultra Shine እባካችሁ ብዙዎቻችሁ በተለይ ለልጆቻችሁ ግዙት። በጣም በጣም ነው የምትወዱት። 100% ከምነግራችሁ በጣም ትወዱታላችሁ። በጣም ታመሰግኑኛላችሁ ብዙዎቻችሁ፣ ብዙ ሰውም በዚህ ቅባት ስለሚያመሰግነኝ ማለት ነው። በዚህ ቅባት እና ደግሞ በእነዚህ ቅባቶች፣ ይሄ ቅባት ይኸውላችሁ እኔ ቤት ይኸውላችሁ አልቆ አልቆ እዩት። እቃው ብዙ ነው ያለኝ። ይሄ ቅባት በጣም ቆንጆ ቅባት ነው። በጣም ለኤሊያና ብቻ ነው የምጠቀመው። By the way ለልጆቼ የምጠቀማቸው product ኦች ለሁሉም የተለያየ አይነት product ነው የምጠቀመው። አሁን ይሄንን የኦሊቫውን ቅባት just ለኤሊያና ብቻ ነው የምጠቀመው። ለሪታ ሌላ ነው፣ ለኤልዳና ሌላ ነው። ሌላ ጊዜ እንደዚህ የእነሱን ፀጉር ሳሳይላቸው ደግሞ ሳሲዝላቸው ደግሞ አሳያችኋለሁ ማለት ነው። የተለያየ ነው የምጠቀምላቸው፣ አንድ አይነት አልጠቀምም ለልጆቼ ማለት ነው። አሁን የዚህ ፀጉሯ ቅድም እንዳልኳችሁ high porosity ነው። በቃ አውቄያለሁኝ። ካሁን በኋላ የ high porosity product ኦችን ነው የምገዛው እንጂ ለ low porosity የሚሆኑ product ኦች ወይ ደግሞ ለ normal የሚሆኑ product ኦችን አልገዛላትም። ፀጉሯን እዩት፣ መጠኑን እዩት። ከባለፈው በጣም ጨምሯል፣ ደህና ጨምሯል ቁመት። ያው ስለምታውቁት የኤሊያና ፀጉር ሁላችሁም እንትን ትላላችሁ ብዬ አስባለሁ። ይሄ በቅባት የተነከረ ላስቲክ ነው ማለት ነው። ዙሪ ኤሊያና። ይሄ እንደዚህ በምናስይዝባቸው ሰዓት ላይ ሁሌም እንደምላችሁ ላስቲኩን በቅባት ንከሩት። እሺ፣ ለምን መሰላችሁ በቅባት የምንነክረው? ደረቅ ሲሆን ከስር ፀጉራቸውን እንትን ይለዋል፣ ያጭደዋል፣ ስብርብር እንዲል ያደርገዋል። ግን በቅባት የጠጣ ከሆነ ግን ፀጉራቸውን አይሰባብረውም። ይሄንን አሁን ለአንድ ሳምንት ራሱ ሳልፈታ ብተወው አይሰባብረውም ፀጉሯ ማለት ነው። ስብርብር ብሎ ከስር የሆነ ክርችፍችፍ አይልም ፀጉሯ ማለት ነው። ግን በቅባት ያልተነከረ ከሆነ ግን ፀጉራቸውን ከስሩ ይነቅልብናል፣ ስብርብር እንዲል ያደርግብናል ማለት ነው። እንደዚህ ያደርጋለሁ። ይህ ይበጠራል ማለት ነው። እዚህ ጋር እንደዚህ አድርጌ ያካፍላለሁ። እንደዚህ አድርገን በደንብ አድርገን ጥብቅ እናደርገዋለን ከስሩ ማለት ነው። ቆይ ተመልሼ ልምጣ። Thank you። ያው ተመልሼ መጥቻለሁ። እንደዚህ አይነት የፀጉር እንትን ያስፈልገኛል። እንደዚህ ቢኖራችሁ ጥሩ ነው። ለምን ለመክፈል እንዲጠቅመን ማለት ነው። ይህን ከፍላለሁ። እዚህ ጋር ይዟለሁ። ይህን ድጋሚ አበጥሯለሁ። እነዚህ በጣም ድርቅ የሚሉ ፀጉሮች ከሆኑ እንትን ይፈልጋሉ። በጣም ቅባትነት በጣም ያለው ነገር ይፈልጋሉ። ለምን ኤላና ዙሪ please፣ በእናትሽ፣ ድርቅ ሲሉ አያምሩም ማለት ነው። እና የቅድሙ ይሄኛው twisting butter ነው። ያ ደግሞ Butter cream ነው። ይህም butter cream በዛ ላይ ያደርጋሉ። ለምን በቃ ይሄ እንደዚህ አይነት ፀጉሮች በጣም የልጆች ፀጉሮችም ሆነው ያው ኤሊያና 5 ዓመቷ ነው አሁን። የሚፈልጉት ምንድነው? Butter cream በጣም ይፈልጋሉ። በጣም ይሄ በዚህ አጋጣሚ ለብዙዎቻችሁ ወላጆችም ጥያቄዎቻችሁን እየመለስኩ ነው ማለት ነው። በልጆች የፀጉር እመልስላችኋለሁ። እንደዚህ አይነት high porosity የሆኑ ፀጉሮች butter cream ይወዳሉ። ወፋፍራም ነገሮችን ይወዳሉ። ኮኮናት፣ አሁን የኤሊያና ፀጉሯ ኮኮናት ይወዳል። ኮኮናት ይወዳል። በጣም ኮኮናት ይወዳሉ። በጣም እነዚህ heavy heavy የሚባሉ castor ዘይት ይወዳሉ። Castor ዘይት አሁን የኤሊያና ፀጉር በጣም ነው የሚመቸው ማለት ነው። አሁን እንደተመለከታችሁት castor ዘይት ከ olive oil ጋር በጣም ነው የሚመቸው ማለት ነው። አሁን በቃ እኔ አውቃለሁ፣ በቃ የፀጉሯን porosity ስላወቅኩት አሁን በኋላ የሚያሳድገውን ነገር እንትኑን አወቅኩኝ፣ key ውን አወቅኩኝ ማለት ነው። ሁሌ የፀጉር አሁን ከዚህ በፊት የመጀመሪያ YouTube በምሰራበት ሰዓት ላይ ካያችሁ የፀጉራችንን porosity ማወቅ ለፀጉር በጣም ይጠቅማል ብያችኋለሁ። ለልጆቻችንም ፀጉር ማደግ የፀጉራቸውን porosity ማወቅ ወሳኝነት ነው ማለት ነው። ወሳኝ ነገር ነው። አሁን የኤሊያና ፀጉር ትንሽ ስለነበረች የፀጉሯን የሁሉ የሌሎችን porosity አውቃለሁ፣ የፀጉራቸውን porosity ግን የኤሊያናን የፀጉር porosity ዋን ለማወቅ በጣም ከብዶኝ ነበር። ግን በቃ አሁን ለየ፣ በቃ 5 ዓመት ስላለፋት ለየ ማለት ነው። በቃ አወኩት የፀጉሯን porosity። አሁን በፊት ያከራክረኝ ነበር፣ የሆነ እንትን ያሻማኝ ነበር ማለት ነው። High porosity ነው እንዳልለው high porosity አይደለም፣ normal ፀጉር ነው እንዳልለው እንደ normal ፀጉሮች አይደለም። Low porosity ነው ብዬ ደግሞ አምኜ እንዳልቀበል ደግሞ እነ ኮኮናትን እነ castor ዘይትን ዙሪ እነ castor ዘይትን ምናምን በደንብ አድርጎ ይጠጣል እና በጣም ያሻማኝ ነበር ማለት ነው። እና አሁን ግን የፀጉሯ porosity የኤሊያና ታውቋል። እንደዚህ አድርጌ እንደምታዩት ሞቅ ያለ ውሃ ነው የማደርገው፣ በደንብ አድርጎ ዘልቆ እንዲገባ ፀጉሯ ላይ። የእሷ ነገሩ እነዚህ አይነት ፀጉሮች በጣም ሆዳሞች ናቸው፣ ሁሉ ነገር ይቀበላሉ ማለት ነው። እንደዚህ አድርጌ አደርጋለሁ ማለት ነውና እንደዚህ እያደረኩኝ ትንሽዬ ቅባት እያደረኩኝ ትንሽዬ butter cream ሟን ደግሞ ትንሽዬ እያደረኩ እያቀላቀልኩኝ በደንብ አድርጌ እንዲገባ ውስጡ እንደዚህ እያበጠርኩኝ ዙሪ እስኪ please ሁለትዮሽ ሹሩባ ሰራለሁ ማለት ነው። የሁለት ሹሩባ፣ ሶስትዮሽ አለ የምንሰራው፣ የሁለትዮሽ ሹሩባ ነው የምንሰራው ማለት ነው። እንደዚህ አድርገን እንደምንሰራ ማለት ነው። በእነዚህ ይዘነው እንወርዳለን ማለት ነው። አሁን እንደሷ ፀጉሮች ለእንደዚህ አይነት ፀጉሮች እንደዚህ አይነት ሹሩባዎች ይመቿቸዋል ማለት ነው። እና ደግሞ በጣም እንደዚህ አይነት የእሱ አይነት ፀጉሮች አሁን ዝም ብሎ normal ሹሩባ ነው እንጂ በጣም ኃይለኛ ሹሩባ አይሰሩም። ጊዜ ካለን በተለይ በደንብ አድርገን ቅባት እየቀባን እነዚህ ወፋፍራም ቅባቶችን እየቀባን መንከባከብ አለብን ማለት ነው። እና ተመልሼ እመጣለሁ። Thank you። ይኸውና የኤሊያናን ፀጉር በዚህ መልኩ አጠናቅቄዋለሁ። ኤሊ ዙሪ። እንደምትመለከቱት በእንደዚህ አይነቱ መልኩ አጠናቅቄዋለሁ። እንደዚህ አካፈሉ እንደዚህ አድርጌው ማለት ነው። ቆንጆ ሆኗል። ዙሪ እስኪ ኤሊዬ። እንደዚህ አድርጋችሁ ለአመት በዓል ልጆቻችሁን ፏ አድርጋችኋቸው በእንደዚህ አይነት አለባበስ አልብሳችኋቸው ይችን የፀጉር style አስይዛችሁላቸው ከፈለጋችሁ ኤሊያና ከልብሷ ጋር እንዲሄድ ነው tiara ውን ያደረግኩት። ይሄን tiara ውን ቢነሳ በጣም ነው የሚያምረው። ያለ tiara ውን በ tiara ውን በጣም ያምራል። እንደዚህ አድርጋችሁ አስይዛችሁላቸው ፏ አድርጓችኋቸው ዋሉ። ነገ ከነገ ወዲያ ደግሞ ሌሎች በትልልቆቹ እህቶቿ አዳዲስ ፎቶችን አስገባላችኋለሁ፣ አዳዲስ ቪዲዮዎችን። አመሰግናለሁ በጣም። ይሄን ልብስ TK Maxx የተገዛ፣ TK Maxx ታግኝታላችሁ። ጫማ እንኳ ከኢትዮጵያ ነው የመጣው እና ይሄን ትመስላለች። ኤሊ ምን ትያለሽ?
Bye.
ጎበዝ ልጅ።